በተቀደሰው የሕማማት ሳምንት ወደ ጌታችን ወደ ኢየሱስ ክርስቶስ ሕማም፣ ሞትና ትንሣኤ የምናደርገው ጉዟችን ቀጥሎ ዛሬ ደግሞ ስለ ጸሎተ ሐሙስ የማየት ዕድል አግኝተናል። በጸሎተ ሐሙስ ጌታችን ኢየሱስ ክርስቶስ የሐዋርያቱን እግር ያጠበበት እንዲሁም ቤተ ክርስቲያን ቤተ ክርስቲያን ተብላ ትጠራ ዘንድ ብቁ የሚያደርጓትን ሁለት ታላላቅ ሚስጥራት ማለትም ሚስጥረ ክህነትንና ሚስጥረ ቁርባንን የመሰረተበት በዓል ነው። እዚህ ላይ ቆመን ጌታችን ኢየሱስ ክርስቶስ ሚስጥረ ክህነትንና ሚስጥረ ቁርባንን መሰረተ፣ ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን ቤተ ክርስቲያን የሚያስብሏትን እነዚህን ሚስጥራት ሰራ ስንል ነገሩን የበለጠ ለመረዳት ጌታችን ኢየሱስ ክርስቶስ በሕማሙ በሞቱና በትንሣኤው ያስገኘልንን ቁም ነገር የበለጠ መጽሐፍ ቅዱሳዊ በሆነ መልኩ ለመረዳትና ለማወቅ የተወሰነ የብሉይ ኪዳን ሐሳብ ያስፈልገናል። ጌታ በአዲስ ኪዳን ያከናወናቸው ነገሮች ቀድሞ በብሉይ ኪዳን የተነገሩ፣ ቀድሞ በብሉይ ኪዳን በነቢያት አማካኝነት የተዘጋጁ፣ ቀድመው የታዩ፣ ቀድመው ለሕዝቡ በትንቢት መልክ የተነገሩ፣ ጌታችን ግን ወደ ፍጻሜ ያመጣቸው፣ ወደ ጸጋ ሙላት ያመጣቸው፣ ወደ መገለጥ ያመጣቸው ቁም ነገሮች ናቸው። ስለዚህ አዲስ ኪዳንን ስናነብ ወደ ብሉይ ኪዳን ተመልሰን ጥላውን እንድንፈልግ፣ ብሉይ ኪዳንንም ስናነብ በአዲስ ኪዳን እንዴት እንደተፈጸመ፣ እንዴት ወደ ሙላት እንደመጣ ማየት ያስፈልገናል ማለት ነው። ስለዚህ በዚህ አግባብ ጌታ በዚህ በጸሎተ ሐሙስ የሰራልን ምስጢር በብሉይ ኪዳን እንዴት ባለ መልኩ ተገልጦ ነበር የሚለውን ለማየት አንዳንድ የብሉይ ኪዳን ሐሳቦችን እንዳስሳለን። የምንጀምረው በመጽሐፈ ኢያሱ ምዕራፍ 20 ቁጥር 16 ላይ በተጻፈው ቁም ነገር ነው። መጽሐፈ ኢያሱ ምዕራፍ 20 ቁጥር 16 ላይ እግዚአብሔር እስራኤላውያን በሚኖሩበት ኑሮ፣ እስራኤላውያን በዕለት ተዕለት ሕይወታቸው በሚገጥሟቸው መስተጋብሮች ውስጥ ሰው የገደለ ሰው ቢኖር፣ ነገር ግን ያንን ሰው የገደለው ሳያውቅ ሆን ብሎ ሰውየውን ለመግደል ብሎ ሳይሆን በተለያየ የሕይወት አጋጣሚ የሰው ነፍስ በእጁ የጠፋበት ሰው ቢኖር ወደ መማፀኛ ከተማዎች እንዲሸሽ፣ በመማፀኛ ከተማ እንዲሸሸግ፣ በመማፀኛ ከተማ ከገባ፣ በመማፀኛ ከተማ ከተሸሸገ የሞተው ሰው ወገኖች የዛን ሰው ደም ይበቀሉ ዘንድ ይሄኛውን ሰው እንዳይገሉት ከለላ እንደሚያገኝ፣ ጥበቃ እንደሚያገኝ ለእስራኤላውያን ይነግራቸዋል። እንዲህ ነው የሚለው በኢያሱ መጽሐፍ የተጻፈው ቃል። ለእስራኤል ልጆች እንዲህ ብለህ ንገር፣ ሳይወድ ወይም ሳያውቅ ሰውን የገደለ ነፍሰ ገዳይ እንዲሸሽባቸው በሙሴ ሕግ የነገርኳችሁን መማፀኛ ከተሞች ለዩ፣ ከደም ተበቃዩ መማፀኛ ይሆኑላችኋል ይላል። ይህንን ሐሳብ ይዘን በኦሪት ዘሁልቅ ምዕራፍ 35 ብናነብ እግዚአብሔር በኦሪት ዘሁልቅ ምዕራፍ 35 እነዚህ ከተሞች እንዴት መምሰል እንዳለባቸው፣ እነዚህ ከተሞች ስንት እንደሆኑ፣ እነዚህ ከተሞች ውስጥ መሸሸግ የሚችሉና መሸሸግ የማይችሉ ሰዎች እነማን እንደሆኑ ጭምር ለሙሴ በግልጽ ይነግረዋል። ለምሳሌ እነዚህ ከተሞች የዮርዳኖስን ወንዝ ተከትለው የሚቋቋሙ ስድስት ከተሞች መሆን አለባቸው። እነዚህ ከተሞች የሌዋውያን ከተሞች መሆን አለባቸው። ይሄ መሰረታዊ ቁም ነገር ነው። እነዚህ ከተሞች የሌዋውያን ከተሞች መሆን አለባቸው ስንል ሌዋውያን ካህናት ናቸው። ስለዚህ እነዚህ ከተሞች የካህናት ከተሞች ናቸው እያለ ነው እግዚአብሔር። እንዲሁም ደግሞ ወደ እነዚህ ከተሞች መግባት የሚችሉት ሳያውቁ በተለያየ አጋጣሚ የሰው ነፍስ በእጃቸው ያለፈባቸው ሰዎች ናቸው። ሆን ብለው የሰውን ልጅ ለመግደል አስበውና አቅደው የገደሉ ግን ወደ እነዚህ ከተሞች ለመግባት አይፈቀድላቸውም። ወደ እነዚህ ከተሞች የሚገቡ ባለማወቅ በተለያየ አጋጣሚ የሰው ነፍስ በእጃቸው ያለፈባቸው ናቸው። ስለዚህ ወደ እነዚህ ከተሞች ይሽሹ። በእነዚህ ከተሞችም ነገራቸውን ለከተሞቹ ሽማግሌዎች፣ ለሌዋውያን፣ ለካህናቱ ይናገሩ። ስለዚህ በእነዚህ በመሸሸጊያ ከተማዎች ውስጥ ይቀመጡ። ከነዚህ የመሸሸጊያ ከተማዎች ወጥተው ማህበረሰቡን ድጋሜ መቀላቀል የሚችሉት፣ ወደ ቀደመው ክብራቸው፣ ወደ ቀደመው ኑሯቸው መመለስ የሚችሉት ሊቀ ካህኑ ሲሞት ነው ይላል። የተቀበላቸው ሊቀ ካህን፣ የከተማው ታላቁ ካህን ሊቀ ካህኑ ሲሞት የዛን ጊዜ ከደም ነፃ ናቸው። በሊቀ ካህኑ ሞት አማካኝነት ከደም ነፃ ናቸው። ስለዚህ ተመልሰው ማህበረሰቡን ይቀላቀላሉ እያለ እግዚአብሔር በኦሪት ዘኍልቍ ምዕራፍ 35 ለሙሴ ግልጽ የሆነ ሕግጋት ሲሰጠው እንመለከታለን። ስለዚህ እዚህ ላይ ልናያቸው የሚገቡ ቁም ነገሮች ከተሞቹ ስድስት ከተሞች ናቸው። የዮርዳኖስን ወንዝ ተከትለው የሚቆረቆሩ ስድስት የመማፀኛ ከተሞች ናቸው። ስድስት ወንጀለኛ የሚሸሸግባቸው፣ ስድስት ነፍስ ሳያውቅ ያጠፋ ሰው የሚሸሸግባቸውና በሊቀ ካህኑ ሞት ምክንያት ከደሙ ነፃ የሚሆንባቸው ከተሞች ናቸው ይላል። ስለዚህ በመጽሐፍ ቅዱስ ውስጥ ቁጥሮች ሲጠሩ ትንሽ ቆም ብለን ማየት ያስፈልገናል። ለምንድን ነው ስድስት የሆኑት? ስድስት የመሆናቸው ቁም ነገር ምን ያሳየናል? በአዲስ ኪዳን ስድስት የመሆናቸው ቁም ነገር የሚገልጥልን ሌላ ሚስጥር አለ ወይ ብለን ማሰብ ያስፈልገናል። ስለዚህ ስድስት የሚለውን ቁጥር እንድትይዙልኝ እጋብዛችኋለሁ። ስለዚህ እነዚህ ስድስት ከተሞች የዮርዳኖስን ወንዝ ተከትለው የተቆረቆሩ የሌዋውያን ከተሞች ወይም ደግሞ የካህናት ከተሞች ናቸው ማለት ነው። ስለዚህ የሰው ነፍስ ያጠፋ ሰው፣ በእጁ የሰው ነፍስ የጠፋበት ሰው ወደ እነዚህ ከተሞች ሸሽቶ ከገባ የሟች ዘመዶች እሱን ተከታትለው መጥተው በእነዚህ ከተሞች ውስጥ አይገሉትም። የሟች ዘመዶች የእሱን ደም በእነዚህ ከተሞች መጥተው ማፍሰስ አይችሉም። ነገር ግን ይህ ሰው የሚገደለው በከተማው መቆየት እያለበት በከተማው ሳይቆይ ቀርቶ ከከተማው ከወጣ ቢገደል ደሙ በነዛ ሰዎች ላይ አይደለም ይባላል። ነገር ግን በከተማው ከቆየ፣ በከተማው ውስጥ ካለ ይገደል ዘንድ አይቻልም። ምክንያቱም እንዲገደል ከተፈለገ ከከተማ መውጣት አለበት። ከከተማ ግን የሚወጣው መቼ ነው? ሊቀ ካህኑ ሲሞት ነው። እሱን የተቀበለው ሊቀ ካህን ሲሞት የዛን ጊዜ በሊቀ ካህኑ ሞት አማካኝነት እሱ ነፃ ይወጣል። በሊቀ ካህኑ ሞት አማካኝነት ዳግም የኃጢአት ስርየት አግኝቶ ወደ ማህበረሰቡ ይቀላቀላል። በላዩ ላይ የነበረው የደም ዕዳ ተሰርዞለት ዳግም ወደ ቀድሞ ሕይወቱ ይመለሳል እያለ እግዚአብሔር ለሙሴ ይነግረዋል ማለት ነው። ስለዚህ እነዚህ የመጠበቂያ ከተማዎች የካህናት ርስት ናቸው። ነፃነት የሚሰጠው ከሊቀ ካህኑ ሞት ጋር ተያይዞ ያለው ቁም ነገር ነው። ስለዚህ የሊቀ ካህኑ ሞት የነፍሰ ገዳዩ ጽድቅ ነው። የሊቀ ካህኑ ሞት የነፍሰ ገዳዩ፣ የኃጢአተኛው፣ የወንጀለኛው ጽድቅ ነው። እንግዲህ ይሄ ከኛ ጋር ምን ያገናኘዋል? ይሄ አሁን አንተ የምትነግረን ነገር ከኛ ጋር ምን ያገናኘዋል? ከጸሎተ ሐሙስ ቁም ነገር ጋር ምን ያገናኘዋል? ጌታ ክህነትና ቅዱስ ቁርባንን ከመመስረቱ ጋር ምን ያገናኘዋል ልንል እንችላለን። ጥሩ፣ እንግዲህ ነፍስ ግድያውን ስናስብ ነፍሰ ገዳይ ነው ወደ እነዛ ከተሞች ይሸሻል ብለን በብሉይ ኪዳን ያየነውና የነፍስ ግድያውን ስናስብ የትንቢተ ሕዝቅኤልን መጽሐፍ ማንበብ ያስፈልገናል። ሕዝቅኤል በትንቢቱ ምዕራፍ 3 ከቁጥር 18 እስከ 20 ኃጢአተኛው በኃጢአቱ ይሞታል እያለ ይናገራል። ኃጢአተኛው በኃጢአቱ ይሞታል እያለ ሕዝቅኤል በምዕራፍ 3 ከቁጥር 18 እስከ 20 ላይ ይናገራል። እንዲሁ ይህንን ሐሳብ ይዘን ወደ አዲስ ኪዳን ስንመጣ የያዕቆብ መልእክት ምዕራፍ 1 ቁጥር 15 ላይ ኃጢአት ስታድግ ሞትን ትወልዳለች እያለ የኃጢአት ደሞዝ ሞት መሆኑን ይናገራል። ስለዚህ ሙሴ በብሉይ ኪዳን የሰው ነፍስ ያጠፋ፣ ሳያውቅ የሰውን ነፍስ ያጠፋ ሸሽቶ በመማፀኛ ከተማዎች ውስጥ ይግባና ይሸሸግ እያለ ሲናገር የሚናገረው ቁም ነገር ስጋዊ ስለሆነ ሞት ብቻ ሳይሆን መንፈሳዊ ስለሆነ ሞት ጭምር ነው። በአዲስ ኪዳን የሚገለጠው ሰው በኃጢአት ምክንያት ነፍሱን በእግዚአብሔር ፊት የመግደሉ እውነታ ነው። በኃጢአት ምክንያት ነፍስ በእግዚአብሔር ፊት ሕያው ሆና የምትንቀሳቀስበትን ጸጋ ታጣለች። ነፍስ በእግዚአብሔር ፊት ሕያው ሆና የምትኖርበትን ክብሯን የተሸፈነችበትን ጸጋ ታጣለች። ይሄ መንፈሳዊ ሞት ነው። አዳም የኤደንን ገነት ፍሬ ሲመገብ ሰይጣን ካቀረበለት የመከራከሪያ ነጥቦች አንዱ ሞትን ትሞታለህ ተብሎ የተነገረው ቢሆንም አይ አትሞትም ተብሎ ነበር የተነገረው። ስለዚህ አዳም ያላስተዋለው ሞት መንፈሳዊ ሞት ነበረ። አዳም በስጋው መሞትን ስለፈራ ነው ያንን ፍሬ የበላው። ነገር ግን መንፈሳዊ ሞት እንደሚያመጣበት አላወቅም። አዳም ያንን ፍሬ በልቶ እግዚአብሔርን ለማዋረድ፣ እግዚአብሔርን ለመበደል ሆን ብሎ ያደረገው ነገር አልነበረም። ባለማወቁ የተሻለ ነገር አገኛለሁ ብሎ በመብላቱ፣ ወደ እግዚአብሔር ክብር ከፍ እላለሁ፣ እንደ እግዚአብሔር ሆናለሁ ብሎ በማሰቡና ያንን የእሱ ያልሆነውን ነገር በመመኘቱ ባለማወቁ ራሱ ላይ ያመጣው መንፈሳዊ ሞት፣ ከእግዚአብሔር የመለየት ሞት። በብሉይ ኪዳን የተጻፈው ልክ እንደዛ ነው። ሰው ባለማወቅ የሌላውን ሰው ነፍስ በእጁ ቢያጠፋ፣ ሳያውቅ ቢያጠፋ፣ ሆን ብሎ አውቆ ነፍስ ያጠፋ በነዛ ከተሞች መሸሸግ አይችልም። ሳያውቅ ነፍስ ያጠፋ ግን ወደ እነዛ ከተሞች መሸሽ ይገባው ነበር፣ ይፈቀድለት ነበር። ስለዚህ ልክ እንደዚሁ ሁሉ እኛም ሆን ብለን ኃጢአት አንሰራም። ሆን ብለን ኃጢአት ለመስራት እቅድ አውጥተን አይደለም ኃጢአት የምንሰራው። ባለማወቃችን፣ ባለመብሰላችን ምናልባት ወደ ስኬት ያደርሰናል፣ ለስሜታችን ቅርብ ነው፣ ደስታ ይሰጠናል ብለን ያሰብንበትን ነገር በመፈጸማችን ራሳችንን ወዳልተፈጠርንበት መዋረድ፣ ራሳችንን ወዳልታየልን ዝቅታ፣ ራሳችንን ወደ ኃጢአት ጨለማና ወደ ኃጢአት ቀንበር እንወረውራለን። ስለዚህ ከእንደዚህ አይነቱ መንፈሳዊ የነፍስ ማጥፋት ነፃ የምንሆነው በምንድን ነው ብለን ማሰብ ያስፈልገናል። የብሉይ ኪዳን ሰዎችስ ስለሰሩት ስጋዊ ኃጢአት ወይም ደግሞ በስጋ የሰውን ስጋ ስላፈረሱ፣ የሰውን ነፍስ ስላጠፉ ሸሽተው የሚደበቁባቸው ከተሞች ነበሯቸው። ከተሞቹ የካህናት ከተሞች ነበሩ። ከተሞቹ 6 ነበሩ። በዛም ተደብቀው ተሸሽገው በሚኖሩበት ጊዜ ነፃነታቸውን የሚያገኙት በሊቀ ካህኑ ሞት ነው ብለን ነበር። ታዲያ የብሉይ ኪዳን ሰዎች በሊቀ ካህኑ ሞት የኃጢአታቸውን ስርየት የሚያገኙ ከሆነ፣ በሊቀ ካህኑ ሞት ዳግም ሕይወት የሚያገኙ ከሆነ፣ የሊቀ ካህኑ ሞት የነፍሰ ገዳዩ ጽድቅ የሚሆንላቸው ከሆነ እኛስ በአዲስ ኪዳን ያለነው ሰዎች እንዴት ነው የምንኖረው የሚለውን ማየት ያስፈልገናል። ስለዚህ እነዚህ ሰዎች ወደ ኢየሩሳሌም ከተማ ለመግባት የሚችሉት በሊቀ ካህኑ ሞት አማካኝነት ነበር። ሊቀ ካህኑ ካልሞተ ዳግም ወደ ኢየሩሳሌም ከተማ መመለስ አይችሉም ነበር። ስለዚህ እያንዳንዳችን በምንሰራው ኃጢአት፣ እያንዳንዳችንም ስለሰራነው ኃጢአት የሊቀ ካህኑ ሞት ግድ ነበረ። በአዲስ ኪዳን ሊቀ ካህኑ መሞት ነበረበት። ነገር ግን እዚህ ላይ ማስተዋልና መጠየቅ ማየት የሚገባን ነገር ይሄ ሊቀ ካህን ማን ነው? ማን ነው ሊቀ ካህኑ? ይህ የነፍሰ ገዳይ ዋስትና የነበረው፣ በሞቱ የነፍሰ ገዳዩን መተላለፍ የሚያስቀርለት፣ በሞቱ ለነፍሰ ገዳዩ ዳግም ወደ ኢየሩሳሌም የሚገባበትን ክብር የሚያጎናጽፈው ሊቀ ካህን ማን ነበረ? በእርግጥ ይሄ የብሉይ ኪዳኑ ሊቀ ካህን፣ ይሄ ሙሴ የተናገረው ሊቀ ካህን፣ ይሄ የሌዋውያን ዘር የሆነው ሊቀ ካህን የጌታችን የኢየሱስ ክርስቶስ ፍጻሜ ነው። የጌታችን የኢየሱስ ክርስቶስ ምልክት ነው። የጌታችን የኢየሱስ ክርስቶስ ትንቢት ነው። ጌታችን ኢየሱስ ክርስቶስ ነው ካህንና ሊቀ ካህን። ስለዚህ ይሄ ወደ ኢየሩሳሌም የመግባትን ክብር የሚሰጠው ሊቀ ካህን የጌታችን የኢየሱስ ክርስቶስ ምሳሌ ነው። ሊቀ ካህኑ ወደ ኢየሩሳሌም የመግባትን ክብር ለዛ ነፍሰ ገዳይ እንደሚሰጠው ሁሉ ጌታችን ኢየሱስ ክርስቶስ ካህንና ሊቀ ካህን ወደ መንግስተ ሰማያት ወደ ሰማያዊቷ ኢየሩሳሌም የመግባትን ዕጣ ፋንታ የሚሰጠን እሱ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መጽሐፍ ምዕራፍ 10 ቁጥር 21 ላይ በእግዚአብሔር ቤት ላይ የሆነ ታላቅ ሊቀ ካህን አለን ይላል። በእግዚአብሔር ቤት ላይ የሆነ ታላቅ ሊቀ ካህን አለን ይላል። ምድራዊቷ ኢየሩሳሌም የሰማያዊቷ ኢየሩሳሌም ምሳሌ ነች። ሊቀ ካህኑ በሞቱ ለነፍሰ ገዳዩ ወደ ምድራዊቷ ኢየሩሳሌም ተመልሶ የመግባትን መብት እንደሚያጎናጽፈው ሁሉ ሊቀ ካህንና ካህን የሆነው ኢየሱስ በሞቱ እና በትንሣኤው ወደ ዘላለማዊ መንግስት የመግባትን ክብር ለእያንዳንዳችን ያጎናጽፈናል። ስለዚህ በሰማያት የእግዚአብሔር ልጅ የሆነ ካህን ሊቀ ካህን ኢየሱስ ክርስቶስ አለ። ከአዳም ጀምሮ ነቢያት በሙሉ ሌሎቹም ወደ እግዚአብሔር መንግስት ለመግባት ይሄ ሊቀ ካህን መሞት ነበረበት። በዚህ ሊቀ ካህን ሕማም፣ ሞትና ትንሣኤ በኩል ነበር ወደ መንግስተ ሰማይ የመግባት ተስፋቸው ሁሉ የተመሰረተው። ስለዚህ ወንድሞቼና እህቶቼ ይህ ነፃነታችንን የሚሰጠን ሊቀ ካህን በዮርዳኖስ ወንዝ ማዶ ባሉት የመጠበቂያ ከተሞች ገብተው ስለ ነፃነታቸው ይቃትቱ እንደነበሩት እስራኤላውያን ለእኛ በአዲስ ኪዳን ነፃነታችንን የሚመልስልን፣ ክብራችንን የሚያጎናጽፈን፣ በሞቱ ወንጀለኛውን ነፃ የሚያደርገው፣ በሱ ተላልፎ መሰጠት በርባን እንዲፈታ ምክንያት የሚሆንለት እውነተኛ ሊቀ ካህን ያስፈልገን ነበር። ያም እውነተኛ ሊቀ ካህን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለዛ ነው ራሱ ኢየሱስ ክርስቶስ በዮሐንስ ወንጌል ሲናገር ወንጌላዊ ዮሐንስ እንዲህ እያለ ይመሰክርለታል። ልጁ ግን አርነት ካወጣችሁ በእውነት አርነት ወጥታችኋል ይላል ዮሐንስ። ልጁ ነፃ ካወጣችሁ በእውነት ነፃ ወጥታችኋል ይላል በዮሐንስ ወንጌል ምዕራፍ 8 ቁጥር 36 ላይ። ሐዋርያው ቅዱስ ጳውሎስ የዮሐንስን ሐሳብ ተቀብሎ ተስፋው ፍጥረት ራሱ ደግሞ ከጥፋት ባርነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው እያለ በሮሜ 8:21 ላይ ይናገራል። የተሰጠን ተስፋ የእግዚአብሔር ሕዝብ ከባርነት ወጥቶ ለዘላለማዊ ክብር ወደሚሆን ነፃነት እንዲደርስ ነው። ወደዛ ነፃነት የሚደርሰው ዮሐንስ እንዳለው በልጁ አርነት በመውጣት ነው። ልጁ አርነት የሚያወጣን ግን በሕማሙ በሞቱና በትንሣኤው ነው። ስለዚህ ያ የብሉይ ኪዳኑ ሊቀ ካህን፣ ያ ሌዋዊው ካህን የነፍሰ ገዳዩን ንስሐ ተቀብሎ ነፍሰ ገዳዩን በመጠበቂያ ከተማ፣ ነፍሰ ገዳዩን በመማፀኛ ከተማ ሸሽጎ እንደሚያኖረው በሞቱ ለነፍሰ ገዳዩ የጽድቅ ካባ እንደሚያለብሰው፣ በሞቱ ነፍሰ ገዳዩን ነፃ እንደሚያወጣው ሁሉ በአዲስ ኪዳን ሊቀ ካህንና ካህን የሆነ ጌታችን ኢየሱስ ክርስቶስ በመሞቱ እያንዳንዳችንን እንዲህ ወዳለው የእግዚአብሔር ልጆች ነፃነት ከፍ ያደርገናል፣ ይጠራናል። ስለዚህ ቅድም ያልኳችሁን ቁም ነገር አሁን በአዲስ ኪዳን ለማየት እንሞክራለን። እነዛ የመጠበቂያ ከተሞች ስድስት ነበሩ ይላል። በመጽሐፍ ቅዱስ ሰባት የሚለው ቋንቋ የፍጽምና ምልክት ነው። ምክንያቱም በዕብራይስጥ ሰባት የሚለው ቃል ሻባት ነው የሚባለው። ሰንበት ተብሎ የተተረጎመው በአማርኛ በዕብራይስጡ ሻባት የሚባለው በመሰረቱ ሰባት ማለት ነው። በዕብራይስጡ ሻባት ማለት ሰባት በአማርኛ የምንለው በዕብራይስጡ ሻባት ማለት ቃል ኪዳን ማቆም፣ ቃል ኪዳን ማሰር፣ በቃል ኪዳን መተሳሰር ማለት ነው ሻባት ማለት። ለዛ ነው በብሉይ ኪዳን የነበሩት መጠበቂያ ከተሞች ስድስት ነበሩ። ምክንያቱም ጌታችን ኢየሱስ ክርስቶስ ገና ሞቶ ትንሣኤ አድርጎ አልከበረም ነበርና ፍጽምና አልነበረም። ሰባተኛዋ አልተገለጠችም። በአዲስ ኪዳን ሰባተኛዋን ሲገልጣት ጌታችን ኢየሱስ ክርስቶስ ቤተ ክርስቲያኑን ይመሰርታታል። በብሉይ ኪዳን በነዛ በስድስቱ ከተሞች፣ በነዛ በስድስቱ የመማፀኛ ከተሞች ውስጥ ገብተው እንደሚድኑት ሁሉ በአዲስ ኪዳን ጌታችን ኢየሱስ ክርስቶስ የሰማያዊቷ ኢየሩሳሌም ምሳሌ በሆነችው በቤተ ክርስቲያን ውስጥ ይህንን እድል ሰጥቶናል። ስለዚህ ሰባተኛዋ የመጠበቂያ ከተማ ቤተ ክርስቲያን ሆና በአዲስ ኪዳን ተመስርታለች። በእርሷ ውስጥ ስለኛ ከሚሞተው ሊቀ ካህን ጋር እንገናኛለን። በሞቱ እየተሳተፍን በትንሣኤው ለመክበር በየቀኑ እንሰበሰባለን። ለዛ ነው ኢየሱስ ራሱ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ በአለት ላይ ቤተ ክርስቲያኑን እንደሚመሰርት የሚናገረው። ቤተ ክርስቲያን የካህን ካህንና ሊቀ ካህን የሆነው የኢየሱስ ከተማ ነች። እነዛ ስድስቱ የመማፀኛ ከተሞች የሌዋውያን ከተሞች እንደነበሩ፣ የካህናት ከተሞች እንደነበሩ ሁሉ በአዲስ ኪዳን የነዛ ከተሞች ሁሉ ፍጻሜ ሰባተኛዋ ከተማ ካህንና ሊቀ ካህን የሆነው የጌታችን የኢየሱስ ክርስቶስ ከተማ ቤተ ክርስቲያን ነች። ስለዚህ ስለ ራሱ ቤተ ክርስቲያን ሲናገር ቤተ ክርስቲያኔን በዚች አለት ላይ እሰራታለሁ እያለ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ይናገራል። ስለዚህ በብሉይ ኪዳን በመጠበቂያ ከተማ የሊቀ ካህኑ ሞት ነፃ እንደሚያወጣን በአይሁድ ፋሲካ የበሮቹ መቃኖች ላይ የበጉ ደም ተቀብቶ ሰዎቹ በቤታቸው መቀመጥ ነበረባቸው። የበጉ ደም በበሩ መቃኖች ላይ ከተቀባ በኋላ ሰዎቹ ወደ ውጪ መውጣት አይችሉም ነበር። በቤት ውስጥ መቀመጥ ነበረባቸው። ልክ እንደዚሁ በቤት ውስጥ በመቀመጣችን ከሞት እንደምናመልጥ በአዲስ ኪዳን በክርስቶስ ከተማ በሊቀ ካህኑ ቅጥር ሞቱን በምናከብርበትና የነፃነታችንን ዋስትና በምንይዝበት በቅዱስ ቁርባን ማዕድ ዙሪያ ስንሰባሰብ፣ በቤተ ክርስቲያን ውስጥ ስንሆን፣ በቤተ ክርስቲያን ዙሪያ የጌታ ደም ስለሸፈናት ይችን የእሱን ከተማ ያጠራት አጥር የእሱ ደም ስለሆነ፣ ልክ የብሉይ ኪዳን ሰዎች በበሮቻቸው መቃን ላይ በተቀባው ደም ከሞት እንዳመለጡ እንዲሁ የእሱ የሆነችውን ቤተ ክርስቲያን በደሙ ስላጠራት፣ በደሙ ቀድሶ ስለዋጃት፣ በኤፌሶን 5 ላይ እንደተጻፈው በደሙ ዋጋ ስለገዛትና ስለዋጃት በእሷ ውስጥ ሆነን ከሞት እንደምናመልጥ፣ በእሷ ውስጥ ሆነን ከሱ ጋር በሞቱና በትንሣኤው ለመክበር፣ ከሱ ጋር አብረን ለመሞት፣ በትንሣኤው ከሱ ጋር የክብሩ ተካፋይ ለመሆን በየዕለቱ በመንበረ ታቦት እንመላለስ ዘንድ ምስጢረ ቁርባንንና ምስጢረ ክህነትን ሰርቶ የሰጠበትን ቀን ነው ዛሬ የምናከብረው። ስለዚህ ካህናት፣ የአዲስ ኪዳን ካህናት የሌዋውያን ካህናት ሙላትና ፍጻሜዎች ናቸው። ሌዋውያን ካህናት ከአሮን በሆነው ነገድ በደም በሚተላለፍ ክህነት ነው ክህነታቸው የነበረው። የአዲስ ኪዳን ካህናት ግን ከአሮን በሆነ ክህነት ሳይሆን ከመልከ ጼዴቅ በሆነ ክህነት፣ ኢየሱስ ካህን በሆነበት ዘላለማዊ ክህነት፣ እሱ የራሱን ዘላለማዊ ክህነት ለነሱ አሳልፎ ስለሰጣቸው፣ የእሱን ዘላለማዊ ክህነት ስልጣን እንዲካፈሉ ክብር ስለሰጣቸው፣ ከክህነቱ ስልጣን ስላካፈላቸው፣ ከክህነቱ ክብር ስላካፈላቸው የአዲስ ኪዳን ካህናት የሌዋውያን ካህናት ፍጻሜ ናቸው። ምክንያቱም በዚህ በኢየሱስ በኩል በሆነ እንደ መልከ ጼዴቅ አይነት ክህነት ዘላለማዊ ካህናት ሆነው የመማፀኛ ከተማ በሆነችው በቤተ ክርስቲያን ውስጥ በመንበረ ኑዛዜ ከኃጢአት የሞት ፍርድ ነፃ ያደርጉናል። ልክ ሊቀ ካህኑ በሞቱ ያንን ነፍሰ ገዳይ ነፃ እንደሚያወጣው ሁሉ፣ የሊቀ ካህኑ ሞት የነፍሰ ገዳዩ ጽድቅ እንደሆነ ሁሉ፣ በአዲስ ኪዳን ጌታ ክህነትን ስለሰጣቸው፣ ጌታ ከሱ ክህነት ስላካፈላቸው በአዲስ ኪዳን ካህናት እግዚአብሔር አሁንም የሕዝቡን ኃጢአት ይቅር እያለ፣ እግዚአብሔር አሁንም የሕዝቡን የሞት ፍርድ እየሰረዘ ሕዝቡን በየዕለቱ ወደ ጽድቅ ከፍ ያደርጋል። ሕዝቡን በየዕለቱ እግዚአብሔር ወዳየለት ክብር ይጠራል። ስለዚህ በንስሐ እንታጠባለን። በቤተ ክርስቲያን በንስሐ ከታጠብን በኋላ ቅዳሴ ነው የሚመጣው። ቅዳሴ እንሳተፋለን። ቅዱስ ቁርባን እንቀበላለን። የእሱን ስጋ እንበላለን። የእሱን ደም እንጠጣለን። ግልጽ ነው። ስለዚህ በመስዋዕተ ቅዳሴ በሊቀ ካህኑ መስዋዕት ውስጥ እንሳተፋለን። ምን ማለት ነው? በሚስጥረ ንስሐ የኃጢአትን ይቅርታ የምንቀበለው ልክ ያ የሌዋውያኑ ካህን በመሞቱ አማካኝነት ነፍሰ ገዳዩን ነፃ እንደሚያወጣው፣ በሊቀ ካህኑ ደም አማካኝነት ሊቀ ካህኑ ደሙን በሕዝቡ ላይ በመርጨቱ አማካኝነት ሕዝቡ ከኃጢአቱ እንደሚነጻው፣ በአዲስ ኪዳንም የአዲስ ኪዳን ካህናት የጌታችን የኢየሱስ ክርስቶስን ደም በሚስጥረ ንስሐ በእያንዳንዳችን ላይ ይረጫሉ። ምክንያቱም በመንበረ ታቦት ላይ ስጋውን ለመቁረስና ደሙን ለመቀደስ ስልጣን ስለተሰጣቸው፣ በመንበረ ታቦት ላይ ስጋውን የሚቆርስና ደሙን የሚቀድስ በሚስጥረ ንስሐ በመንበረ ኑዛዜ ያንን ደም በእያንዳንዳችን ላይ እያደረገ ከኃጢአታችን ሁሉ ይፈታናል። የኃጢአታችንን ሁሉ ስርየት ይሰጠናል። ስለዚህ ጌታችን ኢየሱስ ክርስቶስ ያቺ በብሉይ ኪዳን የነበረችውን የኃጢአት ስርየት እነዛን ስድስት ከተሞች፣ እነዛን ስድስት የካህናት ከተሞች እንዴት በአዲስ ኪዳን ፍጹም እንዳደረጋቸው፣ ቤተ ክርስቲያኑን እንዴት የመማፀኛ ከተማ አድርጎ እንደመሰረታት፣ በእሷ ውስጥ ደግሞ ከራሱ ክህነት ያካፈላቸው ካህናት አገልጋዮችን እንዴት እንዳዘጋጀ፣ እነሱም ደግሞ ቅዱስ ቁርባንንና ምስጢረ ንስሐን እየሰጡን ወደ እግዚአብሔር ልጆች ነፃነት እንዲያሳድጉን እንዴት ከክህነቱ እንዳካፈላቸው ተመልክተናል። ወንድሞቼና እህቶቼ፣ በመንበረ ታቦት ላይ የተቀደሰውን ደሙን በመንበረ ኑዛዜ በእያንዳንዳችን ላይ የሚረጩ ካህናት ተሰጥተውናል። ከኃጢአታችን ነፃ የሚያወጡን ካህናት ተሰጥተውናል። ምስጢረ ክህነት እና ምስጢረ ቁርባን ቤተክርስቲያንን ቤተክርስቲያን የሚያሰኟት ምስጢራት ተሰጥተውናል። በጸሎተ ሐሙስ የምናከብረው ምስጢር ይሄ ነው። በጸሎተ ሐሙስ በብሉይ ኪዳን የነበረችዋ የመማፀኛ ከተማ ወደ ፍጻሜ እንዴት እንደመጣች ነው የምንመለከተው። በብሉይ ኪዳን የነበረው የሊቀ ካህኑ ሞት ነፍሰ ገዳዩን ጻድቅ እንዳደረገው፣ በአዲስ ኪዳን የጌታችን የኢየሱስ ክርስቶስ ሞት እያንዳንዳችንን እንዴት ወደ ጽድቅ ሕይወት እንደጠራን ነው የምንመለከተው። በብሉይ ኪዳን የመማፀኛ ስድስት ከተሞች እንደነበሩ፣ በአዲስ ኪዳን የጌታችን የኢየሱስ ክርስቶስ በዓለት ላይ የተመሰረተችዋ ቤተ ክርስቲያን የሰማያዊቷ ኢየሩሳሌም ምሳሌ የመማፀኛ ከተማችን፣ በእሷ ውስጥ ሆነን ከሚስጥራት እየተሳተፍን ከኃጢአት ነፃ እየወጣን ወደ ዘላለማዊ ሕይወት የምናደርገውን ጉዞ በየቀኑ እየታደስን የምንኖርበት፣ እየተመገብን እያደግን የምንሄድበት ጥሪ እንዴት እንደተሰጠን፣ እግዚአብሔር እንዴት እንዳከበረን መመልከት እንችላለን። ስለዚህ ይሄ የኃጢአት ስርየት፣ ይሄ የኃጢአት ስርየት፣ ይሄ የኃጢአት ይቅርታ በሁሉ ቦታና በሁሉ ጊዜ ይደረግ ዘንድ፣ ያለማቋረጥ እሱ እስከሚመጣ ድረስ ይሰጥ ዘንድ ጌታችን ኢየሱስ ክርስቶስ ኃጢአትን የመፍታትና የማሰርን ስልጣን ለካህናት እንደሰጠ፣ ከራሱ ክህነት እንዳካፈላቸው እናያለን። ስለዚህ ለሐዋርያቱ ምስጢረ ክህነትን በዚህች ቀን እንደሰጣቸው፣ እሱም በመስዋዕተ ቅዳሴ ሞቱንና ትንሣኤውን እያከበሩ ዳግም እስከሚመጣ ድረስ በታማኝነት አብረነው እየሞትን አብረነው ደግሞ በትንሣኤው ተስፋ እንድንከብር ተጠርተናል። ወንድሞቼና እህቶቼ፣ መስዋዕተ ቅዳሴ የኢየሱስን ሞትና የትንሣኤ ምስጢር የምንሳተፍበት በዓል ነው። በዚያ የኃጢአት ስርየት ይገኝ ዘንድ ስጋው ይቆረሳል፣ ደሙ ይፈሳል። ስለዚህ ስጋውን በመቁረስ ደሙን በማፍሰስ ከሱ ጋር እንድንሞት ከሱ ጋርም የትንሣኤውን ክብር እንድናይ፣ ከብሉይ ኪዳን የመጠበቂያ ከተሞች ይልቅ የአዲስ ኪዳኑን ቤተክርስቲያን የሰጠን፣ በእሷ ውስጥም ለካህናት ስልጣን ሰጥቶ የካህናት ከተማ ያደረጋት፣ እኛንም የካህናት ሕዝቦች አድርጎ የቀደሰን ጌታችን ኢየሱስ ክርስቶስ የተመሰገነ ይሁን።